የምንወደው ጌታ ስብከት ጀመረ። ኢየሱስ ክርስቶስ በጣም አደገኛ ትምህርትን ማስተማር እንደጀመረ በዚህ ቦታ ላይ ይናገራል እና እስከ ምዕራፍ 7 ድረስ፣ ከ5 ጀምሮ እስከ 7 ድረስ የሰውን ባህሪ የሚቀርጸውን መልእክቶችን ኢየሱስ ክርስቶስ ማስተላለፍ ጀመረ። ኢየሱስ ያድናል። ሃሌሉያ! ዛሬም እግዚአብሔር ይሰራናል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እግዚአብሔር የባረከው ሰው ባህሪ በሚል ትንሽ እናገራለሁ። እግዚአብሔር ምን ያደረገው ሰው? የባረከው ሰው ባህሪ። ኢየሱስ ያድናል። ስምንት ናቸው፣ ግን ስምንቱን ሁሉ ዛሬ መናገር አንችልም። በጣም አንደኛው በመንፈስ ድሆች የሆኑ ብፁዓን ናቸው ይላል፣ መጽናናትን ያገኛሉ ይላል። ጌታ ይባረክ። እና ይህ ደግሞ አንድ ሰው ኃጢአትን ሲያይ ማዘን እንዳለበት የሚገልጽ ነው። ረጅም ገለጻ አለው። በምድር ላይ በደለኝነትን፣ ኃጢአተኝነት፣ ግብረ ሰዶምነትን ሲያይ አንድ ሰው ምንድን ነው ማዘን አለበት፣ መደሰት የለበትም። ልቡ መሰበር አለበት። ይህ ሰው ምን አይነት ሰው ነው? ብፁዕ ነው። መጽናናትን ያገኛል። ሶስተኛው የዋህ ነው። የዋሆች ብፁዓን ናቸው ይላል፣ ምድርን ይወርሳሉ ይላል። ጌታ ይባረክ። ምድር በእጃችን ይገባል። አሜን። የዋህ መሆን፣ የዋህ ማለት ጌታ ኢየሱስ ሲናገር እንደ እባብ ብልህ ሁኑ፣ እንደ እርግብ ደግሞ የዋህ ሁኑ ብሎናል። ጌታ ይባረክ። ክብር ለኢየሱስ ይሁን። የዋህ ማለት በኃጢአት ሰፈር የሚጎተት አይደለም። ነገር ግን የእግዚአብሔርን ጸጋ ይገልጣል ማለት ነው። በማንኛውም አይነት ሁኔታ ውስጥ አልፎ እንደ እባብ ተሽሎክልኮ ኢየሱስን ያሳያል። ምድረ በዳው ራሱ አይችለው። ኢየሱስ ያድናል። ብዙ ሰዎች የእባብን ባህሪ ሲናገሩ በምድረ በዳ አይሞትም ይላሉ። በምድረ በዳ ምድረ በዳውን ራሱ ችሎ የሚኖር አውሬ ነው ይላሉ። ኢየሱስ ያድናል። ሃሌሉያ፣ ሃሌሉያ። ክርስቲያን በምንም ተስፋ አይቆርጥም። ኢየሱስን ያሳያል። ስለ የዋህ ነው። ሌላው ደግሞ ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ኢየሱስ አለ፣ ይጠግባሉ አለ። ጥጋብ ራሱ የሚመጣው መቼ ነው? ጽድቅን በመራብ ነው። በኢየሱስ ስም እግዚአብሔር የጽድቅ ራብተኞች ያድርገን። አሜን። በጽድቅ በኢየሱስ ስምና ስልጣን ጽድቅን ዳዊት በጽድቅ ፊትህን አያለሁ አለ። ክብርን ሳይ እጠግባለሁ። ኢየሱስ ያድናል። አንድ ነገር እግዚአብሔር ሲያሳየው ይሄ ባሪያ ምን ይሆናል? ጥግብ ይላል። እግዚአብሔር በጽድቅ ያጠግባችሁ፣ በቅድስና ያጠግባችሁ። ኢየሱስ ስም ተባረኩ። ሃሌሉያ። ሌላው ደግሞ ስምንት ናቸው አጠቃላይ። የሚምሩ ብፁዓን ናቸው አለ፣ ይማራሉና። ኢየሱስ ያድናል። ምሕረትን የሚያደርግ ሰው ምን ያገኛል? ምሕረትን ከእግዚአብሔር ይቀበላል። ክብር ለኢየሱስ ይሁን። ሃሌሉያ። ምሕረትን ከእግዚአብሔር ምን ያደርጋል? ይቀበላል። ስለዚህ እግዚአብሔር ብዙ ኃጢአታችን ብዙ በደላችን ይቅር ስላለ ክብር ለኢየሱስ ይሁን። ሃሌሉያ። ስለዚህ የሚምሩ ብፁዓን ናቸው ይላል፣ ምሕረትን ያገኛሉ ይላል። ስለዚህ እግዚአብሔር ብዙ ኃጢአታችን ይቅር ስላለ እኛ ደግሞ የወንድሞቻችንን የእህቶቻችንን ኃጢአት ምን ማለት አለብን? ይቅር ማለት መማር አለብን። ኢየሱስ ያድናል። በዚህኛው ላይ ነው መንፈስ ቅዱስ ማብራቱን ያበራልኝ። ልበ ንጹሖች ብፁዓን ናቸው አለ፣ እግዚአብሔርን ያዩታል ይላል። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር እንዲባርከን ምን ያስፈልጋል? ልባችን ንጹህ መሆን አለበት። ንጹህ ልብ የሌለው ሰው አይባረክም። ክብር ለኢየሱስ ይሁን። ልቡ የቆሸሸበት ሰው፣ በልቡ ውስጥ ሌላ ነገርን ሌላ ነገርን ከቶ የሚያስብ ሰው፣ ለወንድም እንቅፋትን ለእህት እንቅፋትን የሚያስብ ሰው መቼም ልቡ ምንድን ነው? ንጹህ አይደለም። ኢየሱስ ያድናል። አዶንያስ እነግሳለሁ ብሎ ሲነሳ ራእይ የለው። ክብር ለኢየሱስ። ልቡ ቆሻሻ ነው።
ሰለሞን ነው ቃል ያለው። ቃል ያለው እንዳይነግስ ወጥመዶችን መዘርጋት ጀመረ። ኢየሱስ ያለው ይሆናል በሉ። ሃሌሉያ። ሰለሞን ይነግሳል። ሰለሞን ይነግሳል በሉ። ልበ ንጹሐን ይነግሳሉ በሉ። እስቲ ኢየሱስ ያድናል። ሃሌሉያ። ሌላው ዮሴፍ ነበረ። ዮሴፍ ልቡ ንጹህ ነው። በንጹህ ማንነት ከእግዚአብሔር ያያል። ይሄ ደግሞ እንዳይፈጸም ጠላት የሚያስታጥቃቸው ልባቸውን የሚጠቀምባቸው ወንድሞች ተነሱ። እግዚአብሔር ያለው ይሆናል በሉ። ልበ ንጹሐን ብፁዓን ናቸው በሉ። እግዚአብሔርን ያዩታል። አምላክን አየዋለሁ በሉ። ኢየሱስ ስም አምላክን ታየዋለህ። ገና ወደ ሰማይ ሄደህ አይደለም፣ አሁን እግዚአብሔርን ታየዋለህ። በኑሮህ ታየዋለህ፣ በነገርህ ታየዋለህ፣ በዘመንህ ታየዋለህ። ስራህን እግዚአብሔር ይሰራል። ነገርን እግዚአብሔር ይሰራል። በእውነት ይህ የእግዚአብሔር እጅ ነው የምትለው ነገር በቤት ይሆናል። ሃሌሉያ! ኢየሱስ ያድናል። ልበ ንጹሕ የሆነ ሰው በሰማይ ሄዶ ፊቱን ያያል። የኢየሱስን ፊት ያያል። የአባትን ፊት አያለሁ በሉ። ክብር ለኢየሱስ ይሁን። በምድር እግዚአብሔር ያየዋል። ሃሌሉያ። ሊሊ ስትዘምር ምንድን አለችው? ገነት ገብቻለሁ አሁን አለች። ገነት ማን ነው? ኢየሱስ ነው። ኢየሱስ ይባርካል። ኢየሱስ ገነት ነው። ኢየሱስ ያሻግራል። ክብር ለኢየሱስ ይሁን። ልክ ልቡ ንጹሕ ያልሆነው ሰው ከባድ ነው። ዳዊት ልቡ ንጹሕ ነው። ምንም ነገር ቂም አይዝም። ራእይ ነው የተሸከመው። ኢየሱስ ያድናል። ሳኦል ግን በዳዊት ላይ ክፉ ነገርን ጠነሰሰ። ኢየሱስ ያድናል። ሃሌሉያ። መልካም ስለሰራ፣ ጎልያድን ስለጣለ፣ ዳዊት እልፍ ገደለ ስለተባለ ቀደመኝ ይሄ ብላቴና አለ። ኢየሱስ ያድናል። ክብር ለኢየሱስ ይሁን። አንተ ብላቴናም ይሁን ማንም ይሁን እግዚአብሔር የሚጠቀምበትን ሰው ማክበር ነው ያለብን። አሜን። ሳኦል በዕድሜው ትልቅ ነው፣ ግን ብላቴናው ዳዊትን እግዚአብሔር መጠቀም ጀመረ። ሲጠቀም ቅናት ወጋው በለው እስኪ። በኢየሱስ ስም ይወጋ። ሃሌሉያ። ኢየሱስ ያድናል። እግዚአብሔር ማንንም ይጠቀም። ይህን ብላቴና ቢያስነሳ ተንበርክከ መስገድ ነው ለኢየሱስ። ሃሌሉያ። እስኪ ሃሌሉያ በሉ። ልቡ ንጹሕ ያልሆነ ሰው መቅናት ይጀምራል። ወጋው በለው እስኪ። ኢየሱስ ያድናል። እና እነዚያ በአክዓብ ቤት የሚቀለቡ ነቢያቶች ነበሩ። ልክ ሚክያስ የእግዚአብሔርን ትንቢት ሲያስተላልፍ ቤት አልፎ ነው የነቢያቶቹ አለቃው። እግዚአብሔር ቤት እኔ ትልቁ እያለሁ ጮማ የበላሁት የወፈርኩት ወጋው በለው እስኪ። ኢየሱስ ያድናል። እግዚአብሔር ያስቀደመው ይቅደም በለው እስኪ። እግዚአብሔር የምንጠቀምበትን የበረከቱ ተካፋይ መሆን አለብን እንጂ በዛ ተረግጠን መሞት የለብንም። ሃሌሉያ። ሳኦል ተሰናከለ። መጨረሻ ላይ እግዚአብሔር የጠራው ሰው፣ እግዚአብሔር የቀባው ሰው ሞተ በኃጢአት ምክንያት። ተቀብቶ ከመሞት እግዚአብሔር ያድነን። ተጠርቶ ከበረከቱ ከመቅረት እግዚአብሔር አምላክ ያድነን። እስኪ ሃሌሉያ በሉ። ኢየሱስ ያድናል። ኢየሱስ ያድናል። ሃሌሉያ። ጄላ ባሳካ ቦየ ዳዊት እንደዚህ አለ፣ ምዕራፍ 51 ላይ ልብህን አንጻዋል። ኢየሱስ ያድናል። ልብህ ይንጻ አለ። አሁን አለ ልብህ ውስጥ የሆነ ነገር ገብቷል። በኢየሱስ ስም ከኔ መራቅ አለበት አለ። ይራቅ። አሜን። በኢየሱስ ስም እግዚአብሔር ንጹሕ ልብን ይስጠን። ንጹሕ ልብን ፍጠርልኝ አለ። ንጹሕ ልብን ፍጠርልኝ። መባረክ የምንችለው በንጹሕ ማንነት ነው፣ በንጹሕ ልብ ነው አለ። ክብር ለኢየሱስ ይሁን። ስለዚህ ወገኖቼ እግዚአብሔር ይህንን ቃል ማታ ሞላ ወደ ውስጥ አምጥቶ በኢየሱስ ስም በዚህ መንፈስ መሞላት ይሆናል። አሜን። እንደ ዳዊት። ስለዚህ እግዚአብሔር ቃል ልበ ቅኖች እግዚአብሔርን ያዩታል ይላል። ስለዚህ ጌታ ምንድን ነው አለ? ልበ ቅኖች አሁን እግዚአብሔርን ያዩታል። አሁን አየዋለሁ በሉ፣ ዛሬ አየዋለሁ በሉ። በኢየሱስ ማየት ሆነ። በስራዬ ላይ ታየዋለህ፣ በቤት ታየዋለህ፣ በኑሮዬ ታየዋለህ፣ በነገሮች ታየዋለህ። ክብር ለኢየሱስ ይሁን። ይሄ እግዚአብሔር ነው። ይህ የእግዚአብሔር እጅ ነው። ይህንን የሰራው የእግዚአብሔር እጅ ነው የምትለው ነገር እግዚአብሔር በቤት ይሰራል። ክብር ለኢየሱስ ይሁን። ሃሌሉያ። ልብ ቆሾ ከሆነ ያንን ልብ ማንጻት ነው ያለብን። ከዳዊት እንደ ዳዊት ልብን አንጻዋል፣ ንጹሕ ልብን ፍጠርልኛል። ስለዚህ እግዚአብሔር ንጹሕ ማንነትን ሰጠው። በዛ ማንነት አልፎ ሄደ፣ አልፎ ነገሰ፣ አልፎ ተባረከ። ኢየሱስ ያድናል። በኢየሱስ ስም እግዚአብሔርን ማየት ይሆንልን። አሜን። ከተንኮል የነጻ ማንነት በኢየሱስ ስም ይኖረን። ንጹሕ ልብን እግዚአብሔር ይስጠን። ክብር ለኢየሱስ ይሁን። ሃሌሉያ፣ ሃሌሉያ። ኢየሱስን ለማክበር ስንፈልግ በልባችን ውስጥ ምንም አይነት እግዚአብሔር የማይከበርበት ነገር መኖር የለበትም። ልባችን ንጹሕ መሆን አለበት። ለአምልኮ ስንቆም፣ ለስብከት ስንቆም ልባችን ምን አይነት መሆን አለበት? ንጹሕ ልብ። ኢየሱስ ያድናል። ንጹሕ ልቦናዎችን እግዚአብሔር ይፈልጋቸዋል። ክብር ለኢየሱስ ይሁን። ሌሎችም እንደዚህ አይነት ትምህርቶች አሉ፣ ግን አልናገርም። ልበ ንጹሐን በሚል ነው እግዚአብሔር የተናገረ። ኢየሱስ ያድናል። ኢየሱስ ያድናል። ክብር ለኢየሱስ ይሁን። እግዚአብሔር እንደዚህ ያለ ንጹሕ ልብ ያላቸው ሰዎች ይባረካሉ አለ። አሁን ሰማይ ብቻ ሄደው አይደለም፣ አሁን እግዚአብሔርን ያዩታል። በኑሯቸው ያዩታል፣ በጋብቻቸው ያዩታል፣ በቤታቸው ያዩታል። በኢየሱስ ስም እግዚአብሔርን ማየት ይሆንልን። በጤናቸው ያዩታል። እግዚአብሔር ያሳየናል። እግዚአብሔር ያሳየኛል በሉ። ክብር ለኢየሱስ ይሁን። ስለዚህ በሚመጣውም ዓለም እግዚአብሔር አምላክ ንጹሕ ልብ ካለን ይባርከናል። አሜን። ኢየሱስ ያድናል። እንደ አዶንያስ አይነት ልብ ወደ እኛ መጠጋት የለበትም። ወንድማችንን ማስቀደም ነው ያለብን። ቅባቱ ካስቀደመው ቅደም፣ ቅባቱ ካረፈበት መስማት፣ ዝቅ ማለት። ኢየሱስ ያድናል። እንደዚህኛው እንደ ነቢዩ እኔ ቅድሚያ ተወልጃለሁ፣ እኔ ካንተ ወፍራም ነኝ፣ በየት አልፎ ማለት የለብንም። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። አይሁዶች የተቀጡት በኢየሱስ የሚያልፈውን ክብር ነው። ክብሩን ያያሉ፣ ግን ታናሽነቱን ንቀው ነው። ይህን የመሰለ ታናሽ ብላቴና ትናንትና እኛ እያየን በመካከላችን የተወለደውን በድሃ ቤተሰብ እንዴት ነው የምንቀበለው ብለው ነው እንጂ ሙታን ስነሳ ያያሉ። 38 ዓመት በሽተኛ ተፈውሶ ሲሄድ ያዩታል፣ ይሰማሉ። አልዓዛር ከመቃብር ስነሳ የማይሰማ ሰው አለ? ይህን ሁሉ እየሰሙ ልባቸውን አደንድነው ኢየሱስን ለመግደል ይፈልጉ ነበር። ኢየሱስ ያድናል። ኢየሱስ ያድናል። ወገኖች በእውነት እግዚአብሔር የሚጠቀምበትን ሰው ማክበር አለብን። አሜን። ቤት አለፈ፣ እኔ ታላቅ ነኝ፣ ቅድሚያ ተወልጃለሁ፣ እኔ የእነ እንትና ልጅ ነኝ ምናምን የምንለው ነገር ሁሉ ዝቅ ማድረግ። እኔ ታናሽ ሰው ነኝ፣ እግዚአብሔር ግን ትልቅ ነው። የዘመናት አምላክ፣ ዘመን የማይሽረው፣ ዘመን የማይቀይረው ኢየሱስ ያድናል። ኢየሱስ ያድናል። ኢሳያስ ላይ ሲናገር የእግዚአብሔር ቅናት ይህን አደረገ ይላል። ሰዎችን ለካ እግዚአብሔር እንዲሰናከሉ አደረገ። ብዙዎች ተሰናከሉበት። በኢየሱስ አወላለድ ላይ ተሰናከሉ፣ አስተዳደግ ላይ ተሰናከሉ፣ በድህነቱ ተሰናከሉበት። የዘላለም አምላክ መሆኑ።
እንዳያስተውሉ ከፍታቸው ስልጣናቸው ሁሉ አሳብጧቸው ከለከላቸው። ኢየሱስ ያድናል በሉ። ስለዚህ እግዚአብሔር በኢየሱስ ስም ይባርከን። አሜን፣ ሃሌሉያ። ስለዚህ እግዚአብሔር ምድርን ሲባርክ ይህንን የማለዳ ንግድ ቢጠቀም እንኳን ቶሎ ብለን መባረክ ነው ያለብን። ቅናት በልባችን ውስጥ መግባት የለበትም። ኢየሱስ ያድናል። ልጁ እኛ እያየን ትናንትና ተወልዷል። ነገር ግን ልጁን እየተጠቀመበት ያለው አምላክ የዘመናት ሁሉ አምላክ ነው። የምድር ዳርቻ ፈጣሪ ነው። ያድናል ኢየሱስ። ኢየሱስ ያድናል በሉ። ሃሌሉያ። ስለዚህ እግዚአብሔር አመጣጡ ብዙ ጊዜ አይታወቅም። እግዚአብሔር በየትም ቢመጣ ቶሎ ብለን መባረክ ነው ያለብን እንጂ ልባችንን አቆሽሸን ወደ መርገም ውስጥ መግባት የለብንም። ኢየሱስ ያድናል በሉ። ምን ያህል ጊዜ የሆነ church ላይ አንድ ጉስቁል ያለ ሰው ወጣና የሚናገረው ነገር የሚገርም ነገር ነው። ካፉ የሚወጣው ነገር አስደናቂ ነገር ነበር። ግን ሽማግሌው፣ አንድ ሽማግሌ የተነሳና ዞር በል አለ። ኢየሱስ ያድናል። ዞር በል ገፍትሮ ማይኩን ወሰደ። ኢየሱስ ያድናል። ክብር ለኢየሱስ ይሁን። ልብሱን ነው ያየው፣ ጫማውን ነው ያየው። በላዩ ላይ ያለውን ኢየሱስን የሚያይበትን ዓይን አጣ። ኢየሱስ ያድናል። እግዚአብሔር እንደዚህ አለኝ፣ በእውነት ኢየሱስ እንደዚህ አለኝ። እኔ ስጸልይ የገፉኝ እኮ ሰውየውን አይደለም አለ፣ ገፍትሮ የጣለኝ እኔን ነው አለ። ወይኔ ያልኩኝ በቃ ለካ ቅድም የገፈተረው ሰውዬ ኢየሱስ ነው። ኢየሱስ ያድናል። ሃሌሉያ። ሰው በልብስ ማየት የለብንም፣ በታናሽነቱ ማየት የለብንም። እግዚአብሔር ሲባርከን ልባችን ንጹህ መሆን አለበት። ኢየሱስ ያድናል። በየት አልፎ ማለት የለብንም። እርሱ አይታወቅም በማንም። እግዚአብሔርን ማንም የሚያውቀው ሰው የለም። እርሱ የምድር ዳርቻ ፈጣሪ ነው። በማን በኩል እንደሚገለጥ አናውቅም። ልብስ አይተን መሰናከል የለብንም። አሁን ኢየሱስን እንዳይቀበሉ በቃ ያዳገታቸው ምንድን ነው? ዮሴፍ አናጺ ነው፣ ድሃ ነው። ማርያም ድሃ ነች። ያድናል ኢየሱስ። እግዚአብሔር ራሱ አሰናከላቸው በድሃ ቤተሰብ መጥተው። ሃሌሉያ። በነገስታት ቤተሰብ ቢወለድ ተሽቆጥቁጠው ብዙ ሰዎች ኢየሱስን ይቀበሉ ነበር። ግን አውቆ ሸወዳቸው በከብቶች በረት ተወልዶ። ኢየሱስ ያድናል። የነቃ ሰው ከእግዚአብሔር ክብር ጋር ይገናኛል። ንጹሕ ልብ ያለው ሰው ይባረካል። በኢየሱስ ስም መባረክ ይሁንልን። ተሸዋውደው ወዳድቀው ከሚቀሩት እግዚአብሔር አያድርገን። እንደ ሳኦሎች እግዚአብሔር አያድርገን። እንደ ፈሪሳውያን እግዚአብሔር አያድርገን። ኢየሱስ ያድናል። እግዚአብሔር ሲባርክ በማንም ይምጣ አይነት ተንበርክኬ አሜን አሜን። ኢየሱስ ያድናል። ኢየሱስ ያድናል። ጌታ ይባረክ። እኔ ሰዎች እዩን ስተቹ እኔ አጠገቡ ላይ ሄጄ አሜን። ያድናል ኢየሱስ። ሃሌሉያ። ክብር ለኢየሱስ። እየተሰራ ያለው ስራ የማን ነው? የእግዚአብሔር ስራ ነው። እኔ ምን አገባኝ? በእኛ ባለስልጣናት እያለን በየት አልፎ ነው። ኢየሱስ ያድናል። ኢየሱስ ያድናል። በኢየሱስ ስም እግዚአብሔር ይባርካችሁ። በእውነት እግዚአብሔር ይህንን ቃል ሲሰጠኝ ምንድን ነው አለ? ልቡ ንጹሕ ያልሆነ ሰው ይሞታል አለ። እየቀና በሰው ነገር ላይ እግዚአብሔር ሲሰራ እያየ ሰውየው ከእግዚአብሔር አይደለም እያለ ይሞታል አለ። ኢየሱስ ያድናል። ፈውሱን እያየ፣ ቸርነቱን እያየ፣ አጋንንት ጮሆ እየወጣ እያየ ሰውየው ከእግዚአብሔር አይደለም እያለ ልቡ ቆሽሾ ይሞታል፣ የእግዚአብሔርን መንግስት አይወርስም አለ። እግዚአብሔር ከዚህ ያድናል። አንዳንድ ሰው ተቀስፎ ሞቶ እግዚአብሔር ወስዷል ሰዎች ይላሉ። አይደለም ወገኖች፣ እግዚአብሔር በእውነት በመቅሰፍት ከመሞት እግዚአብሔር ያድነን። አሜን። በኢየሱስ ስም መታዘዝ ይሁንልን። ታዘን በንጹህ ልብ ምድርን ወርሰን ሰማይን ወርሰን ኢየሱስ ያድናል። መኖር ይሁንልን። አሜን። በረከቱ ሁሉ ወደ አንተ ቤት ይሄዳል። ንጹህ ልብ ያለው ሰው በብዙ በረከት ይጎበኛል፣ በፈውስ ይጎበኛል፣ በቅባት ይጎበኛል፣ በክብር በጌታ በኢየሱስ ስም እግዚአብሔር ንጹሕ ልብን ይስጣችሁ። ልባችሁ ንጹሕ የሆነ እግዚአብሔር ጋር እንዳትተላለፉ እግዚአብሔር አምላክ በጌታ በኢየሱስ ስም ይጠብቃችሁ። ሳኦል እንደተላለፈ በኢየሱስ ስም አትተላለፉ። አዶንያስ እንደተላለፈ በኢየሱስ ስምና ስልጣን አትተላለፉ። ከእግዚአብሔር ቅባት ጋር መገናኘት ይሆንላችሁ። ከፈውሱ ጋር መገናኘት ይሆንላችሁ። ከክብሩ ጋር መገናኘት ይሆንላችሁ። እግዚአብሔር ዘመናችሁን ይባርክ፣ እድሜያችሁን ይባርክ፣ ቤተሰቦቻችሁን ይባርክ። እግዚአብሔር ስሮጥ በኢየሱስ ስምና ስልጣን መንቃትና ከእግዚአብሔር ጸጋ ጋር በጌታ በኢየሱስ ስም መሮጥ የሆነልን፣ መሄድ የሆነልን፣ መባረክ የሆነልን። ሻፓሳካ ቦየድኛ ሬባሳካ ያድናል ኢየሱስ። ኢየሱስ ያድናል። እግዚአብሔር ስም ይባረክ። እናመሰግንሃለን፣ እንወድሃለን፣ እናደንቅሃለን። ሃሌሉያ! ኢየሱስ ያድናል። ከወንድማችን ከፓስተር ደጉ ደግሞ በረከቱን እንቀበላለን። ከዛ በኋላ አንድ አዲስ መዝሙር ኢየሱስ የሚል አለና እሷን አጠር አድርገን ዘምረን እንጨርሳለን። ኢየሱስ ያድናል።
አሜን።